የመጀመሪያ ጉድ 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 እንትኑ አሪፉ አዋጅ የሚጥለውን እሳት ሲጥል ለዓላማ ስለሚጥል የሚጥልበት ነገር አይጎዳም፣ አይጎዳም። ቴዲ አንብበልኝ። አይጎዳም። Don't worry፣ አይጎዳም።
አንድ ቀን ሙሴ የሚዲያም ካህን የሆነውን የአማቱን የዮቶርን በጎችና ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳው ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራ ወደ ኮሬብ ቀረበ። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠ። ሙሴም ቁጥቋጦ በእሳት ቢያያዝም እንኳን አለመቃጠሉን አየ።
በቃ የእግዚአብሔር እሳት በነገራችን ላይ ከሰይጣን እሳት የሚለየው በዚህ ነው። የሰይጣን እሳት ኢዮብ 1 ላይ አይታችሁታል። የሰይጣን እሳት ከሰማይ ሲወድቅ ማለት ነው። ሲወድቅ ምን አይነት እሳት እንደሆነ አላውቅም። ከሰማይ ወደቀ። ከዛ ወሬውን ያመጡ ሰዎች ምን አሉ? በጎችን በላ፣ እንስሶችን በላ። ሴጣን ሁልጊዜ ትዳራችሁ ላይ እሳት ከጣለ ሊበላው ነው። ሊበላው ነው የሚጥለው። ሊበላው ነው የሚጥለው። ሴጣን ስራችሁ ላይ እሳት ከጣለ ሊበላው ነው። እግዚአብሔር ግን ስራችሁ ላይ እሳት ሲጥል ሊበላው አይደለም የሚጥለው። ነገራችሁ ላይ እሳት ሲጥል አይበላውም፣ አይበላውም። እግዚአብሔር ሊያጠራው ነው። እያያ እስቲ ጩና አሜን በለው። ሁልጊዜ ዛሬ ልጸልይላችሁ። ማንኛውም የሰይጣን እሳት በእናንተ ላይ target ያደረገ ካለ በጌታ በኢየሱስ ስም ከእናንተ ነገር ላይ ይመለስ። ባርኪያችኋለሁ። ከእናንተ ነገር ላይ ይመለስ። አጥፊ እሳት ነው። ቀኝ እጃችሁን አንሱ። አጥፊ እሳቶች ይመለሱ። ገንቢ ያልሆኑ እሳቶች ይመለሱ። ማይሰሩ እሳቶች ይመለሱ። መጨረሻቸው አዘን የሆኑ እሳቶች ይመለሱ። ባርኪያችኋለሁ። የሆነ እሳት ከቤታችሁ ላይ ይመለስ። የሆነ እሳት ከስራችሁ ላይ ይመለስ። የሆነ እሳት ከጤናችሁ ላይ ይመለስ። አንዴ በኢየሱስ ስም ይመለስ በሉ። እጃችሁን አንሱና የሰይጣን እሳት ይመለስ በሉ። ከአገር ላይ ይመለስ። ከትውልድ ላይ ይመለስ። ከልጆቻችሁ ላይ ይመለስ። ከመንገዳችሁ ላይ ይመለስ። ከቤታችሁ ላይ ይመለስ። አጥፊ ነው ይህ እሳት፣ አጥፊ እሳት ነው። ኢዮብን ያ እሳት ነው ወርዶ ሀብቱን የበላው። የሰይጣን እሳት ሀብት ይበላል። የሰይጣን እሳት ጤና ይበላል። የሰይጣን እሳት ሰው ይበላል። የሰይጣን እሳት ሰላም ይበላል። የእግዚአብሔር እሳት ግን እንደሱ አይደለም። ሲነድ የሚነድበት ነገር አይቃጠልም። አንዳንዴ ትዳራችሁ ላይ እግዚአብሔር እሳት ይጥላል። ለምን? ወደ ፈለገው ነገር ሊያመጣው፣ ለምን? ወደ አሰበው ነገር ሊያመጣው። እግዚአብሔር በእሳት ይሰራል። አንዳንዴ ስራችሁ ላይ እግዚአብሔር እሳት ይጥላል። ለምን? ወደ ፈለገው ነገር ሊያመጣ። አንዳንዴ አለቃችሁና እናንተ መካከል እግዚአብሔር እሳት ይጥላል። ለምን? በዛ መካከል መስራት ለሚፈልገው ነገር። የእግዚአብሔር እሳት ዓላማው መልካም ነው። የእግዚአብሔር እሳት በጎ ነው። የእግዚአብሔር እሳት መልካም ነው። ጩኹና አሜን በሉ።
ይኸውላችሁ አንዳንዴ እሳቱን መለየት ጥሩ ነው። ለዩ እሳቱን። አንዳንዴ ትዳራችሁ መካከል የወደቀው እሳት የጌታ ላይሆን ይችላል። አንዳንዴ ስራችሁ ላይ የወደቀው እሳት የጌታ ላይሆን ይችላል። የጌታ እሳት ማለት የጌታ አሰራር ማለት ነው። የጌታ አሰራር እናንተን ወደሚቀጥለው level መውሰድ ሲፈልግ የሚጥለው እሳት አለ። ያ እሳት ሲመጣ ዓላማው እናንተን አሁን ካላችሁበት ደረጃ ከፍ ወዳለ ደረጃ፣ አሁን ካላችሁበት ጥራት ወደ ተሻለ ጥራት እንድትመጡ እንጂ ነገራችሁ ጭራሽ ወደ ባሰ እንዲሄድ አይደለም። ዛሬ ረግሜያለሁ፣ ክፉ እሳት ከነገራችሁ ላይ ይመታ። እስቲ እኔ በመንፈሴ መጥቷል። ጌታ ምስክሬ ነው። የሚመለሱ እሳቶች አሉ። በጎቻችሁን ሳይበሉ፣ ጤናችሁን ሳይበላ፣ ነገራችሁን ሳይበላ፣ ልጆቻችሁን ሳይበላ፣ ምድራችንን ሳይበላ አንድ ሰው ጮኾ ይመለስ ይበል። የክፉ እሳት ይመለስ በሉ። ጩኹና የክፉ እሳት ይመለስ በሉ። የዲያብሎስ እሳት ይመለስ በሉ። በኢየሱስ ስም አውጃለሁ፣ ተመልሷል። አዋጅም በአዋጅ ሽሬያለሁ፣ ተመልሷል። የሆነ ሰው መጥቶ የሆነ እሳት ወድቆ ትዳር ተበላ አይልህም፣ አይልም። ለምን ትቃወማለህ? አነክተህ ልጅ ተበላ አይልህም። ሱስ ልጅህን በላው አይልህም። አሽሽ ልጅህን በላው አይልህም። ሰይጣን የጣለው የክፉ እሳት ነገርህን በላው አይልህም። ከዚህ በኋላ ቤቴ የሚገባው የፈለገ ማይስማማኝ ቢሆን የእግዚአብሔር እሳት ነው። የሚያጠራ እሳት ነው። ከፍ የሚያደርግ እሳት ነው። የሚያሻሽል እሳት ነው። ወደ በጎ ነገር የሚያመጣ እሳት ነው። ወደ ተሻለ ነገር የሚያመጣ እሳት ነው።
ነው። ቆይ ተቀመጡ፣ ተቀመጡ፣ ተቀመጡ። አሪፍ ነገር ልንገራችሁ። ይህ እሳት ሲነድ የመጀመሪያ የእግዚአብሔር አሰራር ምልክቱ ነው። አንዳንድ ጊዜ እኮ እግዚአብሔር ወደ ተሻለ ነገር ሊወስዳችሁ ሲፈልግ እንደ ቤተ ክርስቲያንም የሆነ እሳት ይነዳል፣ የሆነ እሳት ይነዳል። በዚህ እሳት እኮ ልዩነት ይኖራል።
ልዩነት ይኖራል። በአንተና በሚስት መካከል ልዩነት ይኖራል። በአንተና በሰራተኛ መካከል ልዩነት ይኖራል። በአንተና በአለቃ መካከል ልዩነት ይኖራል። ለምን? እግዚአብሔር እሳቱን የሚጥለው ልዩነት ለመፍጠር ብቻ አይደለም፣ ያንን ልዩነት ወደ ተሻለ ደረጃ ለመውሰድ ነው። እግዚአብሔር ለዚህ እኮ ነው እኔ እግዚአብሔር በፈለገው መንገድ በሕይወቴ ስራ ብዬ ሰጥቼዋለሁ። እሱ ነዋ ሰራተኛው። ዓላማው የእሱ ነው፣ የኔ አይደለም። እቅዱ የእሱ ነው፣ የኔ አይደለም። ይስራ በፈለገው። ሃሌሉያ
ነው። ይኸውላችሁ፣ ያ እሳት ቁጥቋጦ ላይ ሲነድ የእግዚአብሔር እሳት የመጀመሪያ ምልክቱ አያጠፋም፣ አይበላም። ልጅን አይበላም፣ ቤትህን አይበላም። ሊነድ ይችላል እንጂ ትዳር አይቃጠልም። ሊነድ ይችላል እንጂ ቢዝነስ አይቃጠልም። እየነደደ እያየከው ቢዝነስ አለ። ለምን? እግዚአብሔር ዓላማ አለው አለ። ነገሩን አይበላውም፣ ነገሩን አይበላውም። አንዳንዴ እግዚአብሔር ይህን church ወደ ሌላ level ሊወስደው ሲፈልግ የሆነ እሳት ይጥላል። እሳቱ የሆነ ያክል ያስፈራል። እሳት ነው። እሳት እኮ አይደፈርም። እሳት እኮ ያስፈራል። ስታየው እኮ የሆነ ያክል ያስፈራል። መጨረሻው ጥፋት ሊሆን እንደሚችል ታስባለህ። የእሱ እሳት ከሆነ ግን no, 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 no፣ ሌላ level አይቶልሃል። ሌላ level አይቶልሃል። ሌላ level አይቶልሃል። ሌላ ደረጃ አይቶልሃል። እንደውም አንዳንድ እሳቱ እግዚአብሔር ወደ ሌላ level ሊወስድ እንደሚፈልግ ምልክት ነው፣ ምልክት ነው፣ ምልክት ነው፣ ትንቢት ነው። የሆነ ነገር ሲመጣ ሌላ dimension አለ ማለት ነው። የሆነ challenge ሲመጣ ሌላ dimension አለ ማለት ነው። የሆነ ነገር ሲመጣ ወይኔ አንድ አማኝ ጮኸ አሜን ይበል።
ውይ፣ የመጀመሪያው ላችሁ to your surprise፣ እሳቱ ሲነድ ሙሴ በግ እየጠበቀ ነው። ሙሴ እግዚአብሔር ለዓላማ ወደዚህ ምድር ያመጣው፣ ዘጸአት ምዕራፍ 2 ሲጀምር ሙሴ በአስቸጋሪ ዘመን አንድ ሌዋዊ ሄዶ አንድ ሴት አግብቶ የተወለደ ሙሴ፣ እግዚአብሔር ሲያመጣው ለራሱ ፕሮጀክት ያመጣው ሙሴ፣ እንደምታውቁት ከዛ ሕግ ስለወጣ ሙሴ ተጣለ። ከዛ በኋላ የፈርዖን ልጅ ያነሳችው ቤተ መንግስት ገባ። በነገራችን ላይ የሙሴ መንገድ ሁሉ ከእግዚአብሔር ነው፣ ከእግዚአብሔር ነው። የራሱ መንገድ የለውም፣ የራሱ መንገድ የለውም። እና እግዚአብሔር ነው ሙሴ በማያውቅበት ዘመን ከወደቀበት በፈርዖን ልጅ አስነስቶ ቤተ መንግስት የከተተው። ለ40 ዓመት ቤተ መንግስት ኖረ። የግብፅን እውቀት ተማረ። ጥሩ ትምህርት ቤት ተማረ። ፈርዖን ጥሩ ትምህርት ሲያስተምረው ለራሱ እያሰበ ነው ያስተማረው፣ ለራሱ እቅድ ነው። ይሄ ሰውዬ ግን already ሌላ እቅድ በሕይወቱ አለ፣ ሌላ ዓላማ በሕይወቱ አለ። እግዚአብሔር በዚህ ሰውዬ ላይ እቅድ አለው። ከ40 ዓመት በኋላ ወንድሞቹን ለማየት ወጣ። አንድ ግብፃዊ አንድ እስራኤላዊ ሲመታ አየው። ለምን ትመታዋለህ ብሎ ግብፃውያን ገደለ። በሁለተኛ ቀን ሲወጣ ሁለት እስራኤላዊ ሲጣሉ አየ። ለምንድን ነው የምትጣሉ ሲላቸው ትናንት ግብፃውያን እንደገደልኩ አሉት። የምትቀጥለዋን መንገድ ከጌታ ነች። እስቲ ጩኹና አሜን በሉ። ወይኔ መንፈስ መጥቶብኛል። ጩኹና አሜን በሉ። ስለዚህ ሙሴ ወደ ምድረ በዳ ሚዲያም ካህን ሄደ። ሚዲያም ካህን ጋር ምድረ በዳ ገብቶ የሚዲያም ካህንን በጎች መጠበቅ ጀመረ። እንደምታውቁት ሙሴ ሌላ life ውስጥ ገባ። በቃ አራት ነጥብ። እዛው አገባ፣ እዛው ወለደ፣ እዛው ስራ ገባ፣ በግ መጠበቅ ጀመረ። በቃ ሰው በነገራችን ላይ በህይወቱ ያገባበትን ቦታና ስራ ያገኘበትን ቦታ አይለቅም። That is it። በቃ ቤቴ ያለበት፣ ልጄ ያለበት፣ ሚስቴ ያለችበትና ስራ ካለበት ቦታ ትሄዳለህ። ስለዚህ ሙሴ እነዚህን አደላደለ። እግዚአብሔር ግን still በሙሴ ህይወት ዓላማ አለው፣ ዓላማ አለው። እና እዚህ ዘጸአት 3 ላይ ሙሴ ሁሉን ነገር ካደላደለ በኋላ እግዚአብሔር በሱ ህይወት ውስጥ ያለውን ዓላማ ረስቷል። አይምሮ ከእግዚአብሔር purpose ወጥቷል። አይምሮ ከእግዚአብሔር ሐሳብ ወጥቷል። አሁን ሙሴ ያለው የራሱ ነገር ላይ ነው። አሁን ሙሴ ያለው የመሰለውን መስራት ላይ ነው። አሁን ሙሴ ያለው መብላት መጠጣት ላይ ነው። አሁን ሙሴ ያለው ልጅ ማሳደግ ላይ ነው። እግዚአብሔር ሙሴን ወደ ራሱ ዓላማ ለመመለስ፣ ወደ ራሱ አጀንዳ ለመመለስ እሳት ጣለ። ጩኹና አሜን በሉ። ወይኔ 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 ወይኔ! እግዚአብሔር ከሰማይ እሳት ጣለ፣ እሳት ጣለ። አንዳንዴ ሊመልስ ሲፈልግ እሳት ይጥላል። ሊያገኝ ሲፈልግ እሳት ይጥላል። ወደ ራሱ ሊያስጠጋ ሲፈልግ እሳት ይጥላል። ወደ ዓላማው ሊያስገባ ሲፈልግ እሳት ይጥላል። ጩኹና አሜን በሉ። ከዛ ሙሴ እሳቱን ሲያየው እሳቱ ቁጥቋጦ ላይ ይነዳል። ሲያየው ቁጥቋጦ አይቃጠልም። ምን አይነት ራእይ ነው አለ። ምን አይነት ራእይ ነው? እስቲ ልጠጋና ይሄን ታላቅ ራእይ ልመልከት አለ። ምን ማለት ነው? እግዚአብሔር ይሄንን እሳት ያነደደው የሙሴን attention ለማግኘት ነው። አንዳንዴ attention ኣችሁን ሲያጣ፣ ትኩረታችሁን ሲያጣ እግዚአብሔር እሳት ይጥላል። ትኩረታችሁን ለመመለስ፣ attention ኣችሁን ለመመለስ፣ አይምሯችሁ shift ካረገበት ቦታ፣ አይምሯችሁ ከሄደበት ቦታ፣ አይምሯችሁ ሳያቅ ከተያዘበት፣ አይምሯችሁ ሳያቅ ከተሞላው ሌላ ነገር እንዲመለስና ወደ እሱ አጀንዳ እንድትገቡ፣ ወደ እሱ ሐሳብ እንድትገቡ ሲፈልግ እግዚአብሔር እሳት ይጥላል። እሳት ይጥላል። ቤታችሁ እሳት ይጥላል። ስራችሁ ላይ እሳት ይጥላል። ለምንድን ነው እሳት የሚጥለው? አይምሮክን ሲፈልገው፣ ትኩረትህን ሲፈልገው፣ attention ህን ሲፈልገው፣ ሁለንተናህን ሲፈልገው። ለምን? እግዚአብሔር እያለክ አጥቶሃል፣ እያለክ አጥቶሃል። አንዳንዴ መኖር በስጋ መገኘት አይደለም። ሁለንተናህ ከማን ጋ ነው? ልብህ ከማን ጋ ነው? ውስጥህ ከማን ጋ ነው? ቀንና ሌሊት የምታስበው ምንድን ነው? ማን ነው አይምሮክን የሞላው? ፌስቡክ ነው የሞላው? ቲቪ ነው የሞላው? ቴክኖሎጂ ነው የሞላው? የዚህ ዘመን ነገር ነው የሞላው? አሁን እግዚአብሔር ሊያገኝ ሲፈልግ እሳት ይጥላል። ኧረ አንድ ሰው ጮኾ አሜን ይበል። ዛሬ ትንቢት አለ፣ ይመልሳል። እና ሙሴ ለመጀመሪያ ጊዜ ነው የሚዲያም አያቱ የካህኑን በጎች ትቶ ለመጀመሪያ ጊዜ shift አደረገ፣ shift አደረገ። ይሄን ታላቅ ራእይ ልይ ብሎ ወደ እሳቱ shift አደረገ። የወደቀው እሳት የሙሴን ትኩረት ነው የቀየረው። የሙሴን ትኩረት ቀየረው። አንዳንድ እሳቶች እግዚአብሔር የሚጥላቸው ለዚህ ነው። ከነገሮች ጋር ተያይዘህ ሲያይ፣ ያለ አግባብ ነገሮች ጋር ሆነህ ሲያይ፣ ያለ አግባብ ከነገሮች ጋር ተጠምደህ ሲያይ፣ ነገሮችን ስታሳድድ ሲያይ፣ የጌታን ነገር ረስተህ ሲያይ፣ እግዚአብሔርን ማሰብ ስታቆም ሲያይ፣ ፊቱ ስትጠፋ ሲያይ፣ አሁን እግዚአብሔር ልጄን እመልሳለሁ ይልና ያ የምትወደው ነገር ላይ እሳት ይጥላል። የምትወደው ነገር ላይ እሳት ይጥላል። እሳቱን ማየት ስትጀምር ለመጀመሪያ ጊዜ መፍራት ትጀምራለህ፣ መደንገጥ ትጀምራለህ። የእሳቱ ዓላማ አንተን ወደ ረሳው አምላክ መመለስ ነው። የእሳቱ ዓላማ አንተን ወደ እግዚአብሔር አጀንዳ መመለስ ነው። የእሳቱ፣ እስቲ ጩኹና አሜን በሉ። እንዲህ አለ ሙሴ። ዛሬ በመንፈስ አያለሁ serious። እኔ አንዳንዴ ጸሎት ረስቼ እኖራለሁ። ቴዲ፣ ጸሎት ይጠፋብኛል። ከሩጫ የተነሳ መንበርከክ ያቅተኛል። አንድ እሳት ሲወድቅ አያለሁ፣ አንድ እሳት ይወድቃል። ይመጣና የሆነ እሳት ሲጣል ያንን እሳት ሳየው turn ማድረግ ጀምራለሁ። እረ ጉዴ ፈላ፣ እረ ጉዴ ፈላ፣ ልመለስ ይላል። እግዚአብሔር እንዴት እንደሚመልሰን ያውቃል። እንዴት እንደሚመልሰን ያውቃል። አንዳንዴ ችግር ከእግዚአብሔር ስንመለስ አናቅም። ከእግዚአብሔር ስንመለስ ሌሎች አያውቁም። እግዚአብሔር ብቻ ነው ከእሱ ስንመለስ የሚያውቀው። ወደ እሱም ሊመልሰን የሚሰራው እግዚአብሔር ነው። አንዳንዴ እያለን ከእግዚአብሔር ነገር አይምሯችን turn ያደርጋል። እያለን ሁለንተናችን ይጠፋል። በስጋ አለን፣ በውስጥ እንጠፋለን። በስጋ አለን፣ በመንፈስ እንጠፋለን። ያኔ የኔ አምላክ ያውቃል። አንድ እሳት ይጥላል። እስቲ ጩኹና አሜን በሉ። አንድ እሳት ይጥላል። ልክ እሳቱ ሲወድቅ ጸሎት ትዝ ይላል። እሳቱ ሲወድቅ ቃሉ ትዝ ይላል። እሳቱ ሲወድቅ መንፈስ ትዝ ይላል። እሳቱ ሲወድቅ መጣበቅ ትዝ ይላል። እሳቱ ሲወድቅ ጌታን መፈለግ ትዝ ይላል። እኔ በእሳቱ አምናለሁ። ይህ እሳት ያልተመለሳችሁ ሰዎች ካላችሁ እንድትመለሱ በነገራችሁ ላይ ይውደቅ።
Attention። Bible ምን እንደሚል ልንገራችሁ። ሙሴም ይሄን ታላቅ ራእይ ልይ ብሎ ከተያዘበት በግ፣ ከተያዘበት የቤተሰብ ሁኔታ ዞር፣ ሙሴ ዞር ወደ እሳቱ። Bible ምን ይላል? እግዚአብሔርም ይላል በቁጥቋጦ ውስጥ ሙሴ ወደ እሱ እንደመጣ ባየ ጊዜ። ምን ማለት ነው? ሙሴ ወደ እግዚአብሔር physically ነው የመጣው። ግን ሙሴ የነበረው የት ነው? የሚዲያም ካህን በጎቹን ሲጠብቅ ነው። አሁን ምን ሆነ? የወደቀው እሳት፣ ቁጥቋጦ ላይ የመጣው እሳት ሙሴ አይምሮውን እንዲቀይር፣ ሙሴ ልቡን እንዲቀይር፣ ሙሴ ፕሮግራሙን እንዲቀይር አደረገው። እግዚአብሔርም ሙሴ ወደ እሱ ሲመጣ ባየ ጊዜ ቃል አወጣ። አንዳንዴ ሊያስጠጋን የሚመጣ እሳት አለ። ሊያቀርበን የሚመጣ እሳት አለ። ከራቅንበት፣ ከራቅንበት፣ ሳናውቅ ከጠፋንበት እሳት መጥቶ ሲወድቅ እንመለሳለን። የልጅነታችን አምላክ ትዝ ይለናል። ድሮ ያነቃቃን አምላክ ትዝ ይለናል። የድሮ መሰዊያችን ትዝ ይለናል። I declare in the name of Jesus፣ በኢትዮጵያ ምድር ላይ በቅዱሳን ሕይወት ላይ ወደ እግዚአብሔር የሚያቀርብ እሳት ይውደቅ። ኧረ ባናጩና አሜን በሉ። ወደ እግዚአብሔር የሚያስጠጋ እሳት ይውደቅ።
ሙሴ ቀረበ፣ ቀረበ። Attention ኑ እግዚአብሔር ጋር ሆነ። እግዚአብሔር መናገር ጀመረ። ለምን? አሁን ሙሴን አግኝቶታል። የሙሴ ልብ ተመልሷል። የሙሴ ውስጥ ተመልሷል። የሙሴ ፕሮግራም ተመልሷል። እግዚአብሔር መናገር ጀመረ። ሙሴ አለው፣ ሙሴ እኔ የአባቶችህ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ አለ። መናገር ጀመረ። የተወለደበትን ዓላማ ያስታውሰው ጀመረ። እዚህ ምድር ላይ ያለበትን ዓላማ ማስታውሰው ጀመረ። አንዳንድ ጊዜ ከጠፋንበት፣ ሳናውቅ ከሄድንበት፣ ከእግዚአብሔር ከራቅንበት ነገር የተለያየ ነገር አይመልሰንም። እቺ እሳት ስትወድቅ ነው የምንመለሰው። እቺ እሳት ስትወድቅ እግዚአብሔር እኮ ያውቃል። እሱ ፍጥረታችንን ያውቃል አይደል የሚለው? እንዴት እንደሚመልስ እኮ ያውቃል። እንዴት እንደሚያስጠጋ ያውቃል። አንዳንዶቻችሁ እኮ ጠፍታችሁ ትቀሩ ነበር። የሆነ እሳት ሲጥል ስትመለሱ፣ የሆነ እሳት ስታዩ ስትመለሱ። ኢትዮጵያን ተመልከቷት። የሆነ እሳት ውስጥ ስትገባ አምላኳን ማሰብ ትጀምራለች። የሆነ እሳት ሲመጣ ፈጣሪ ትዝ ይላታል። የሆነ እሳት ሲመጣ ጌታ ትዝ ይላታል። እኔ ግን ለእናንተ ነው ዛሬ ጸሎቴ፣ እግዚአብሔር እናንተን ለፈጠረበት ዓላማ ትሆኑ ዘንድ ዛሬ attention ኣችሁ ይመለስ፣ ትኩረታችሁ ይመለስ።
Now ሰዓት እንዳይሄድብኝ ችል ልናገር፣ ይቺ በጣም ወሳኝ ነች። ያው ሁሌ እንዲህ አይነት እሳት ስታዩ ቤታችሁም ላይ ይንደድ፣ marriage ኣችሁም ላይ ይንደድ፣ ስራችሁም ላይ ይንደድ፣ መጀመሪያ አትፍሩ።
እሳቱን ለዩ። የእግዚአብሔር ነው የሰይጣን ይሄ ለይ። የእግዚአብሔር እሳት ከሆነ አትደንግጥ። ወደ እሱ ሊያቀርብ ነው የመጣው። አሜን። አሁን እሱ አይደለም point ኤ። ብዙ ሰው ችግሩ ይሄ ነው። እሳት ነዶ ሲያይ ብዙ ሰው ችግሩ ይሄ ነው። ትኩረቱ በሙሉ ችግሩ ላይ ነው። አይምሮውን በሙሉ እሳቱ ይዟል። ከኔ ጋር ናችሁ? አይምሮውን በሙሉ ካለቃው ጋር ያለ ግጭት ይቆጣጠረዋል። አይምሮውን በሙሉ ያጣው ብር ይቆጣጠረዋል። አይምሮውን በሙሉ ኪሳራ ይቆጣጠረዋል። ሙሴ ግን ወደ እሳቱ ሲጠጋ መጀመሪያ እኮ attention ኑ እሳቱ ነው ሲነሳ። አንዳንዶቻችን እኮ እንደሱ ነው ምነው attention ስራ ማጣታችን ይሆናል። ለአንድ ወር ስራ የማጣት ፍርሃት አይምሯችንን control ያደረገውና ሙሉ ትኩረታችን እሳቱ ጋር ይሆናል። ልጆቻችን የሆነ ነገር ሲሆኑ መጀመሪያ አይምሯችንን የሚይዘው የልጆቻችን ሁኔታ ነው። በሕይወት ይኖር ይሆን ይቀጥ ይይዛል። ይሄ dynamic ነው። Control ያደርጋል አይምሮን። አንዳንድ ሰው በሕይወቱ እግዚአብሔር የሆነ እሳት ይጥልና ወደ ራሱ ሊያስጠጋው ወደ ራሱ ሊያቀርበው የሆነ ነገር ሲጥልበት የሆነ challenge ሲገጥመው ሰውየው አይምሮ፣ መንፈሱ፣ ልቡ በ challenge ኡ ተተብትቦ ተተብትቦ challenge ላይ ብቻ focus ያደርጋል። Problem ኡ challenge ኡ ላይ አይደለም። ድምፅ ወጣ። ምን ማለት ነው? ሁሉም እሳት ውስጡ መልእክት አለው። ሁሉም እሳት፣ ሁሉም challenge የሚያዳምጥ ካለ፣ የሚሰማ ሰው ካለ ከእሳቱ የሚወጣ ድምፅ አለ። አጠገባችሁ ያለውን ሰው ከእሳቱ የሚወጣ ድምፅ አለ በሉት። ባካችሁ ይህንን በሉልኝ፣ በደንብ በሉት። ከእሳቱ የሚወጣ ድምፅ አለ። ከችግሩ የሚወጣ መልእክት አለ በሉት። ከሁኔታው የሚወጣ የእግዚአብሔር ሐሳብ አለ በሉት። ትኩረትህ ሁኔታው ላይ ይሁን በሉልኝ። ምንድን ነው የእግዚአብሔር ሐሳብ በዛ ሁኔታ ውስጥ? ምንድን ነው የእግዚአብሔር መልእክት በዛ ችግር ውስጥ? To your surprise ልንገራችሁ፣ ያላችሁበት ሁኔታ በሙሉ መልእክት አለው። ልክ እኔ መድረክ ይዤ ቆሜ Bible ከፍቼ መልእክት እንደምነግርህ ማስተዋል ከቻልክ ከእሳቱ የሚወጣ ድምፅ አለ። ከእሳት እስቲ እሳቱ ድምፅ አለው በሉ። አልሰሟችሁም? አልሰሟችሁም? እስቲ አንድ ጊዜ ያለሁበት እሳት በሉ። ካላችሁበት አላቅም። ያለሁበት እሳት በሉ። ያለሁበት ሁኔታ በሉ። ያለሁበት challenge በሉ። መልእክት አለው፣ ድምፅ አለው፣ እሳት አለው። ጎበዝ አማኛው የሚያደርገው challenge ኡን እያሰበ አይርበደበድም። Challenge ኡን እያሰበ አይፈራም። መልእክቱን ያወጣል። መልእክቱን ያወጣ። ከዛ እሳት ውስጥ የሚወጣ መልእክት አለ። እግዚአብሔር የሚል አለ። ኧረ ጩኹና አሜን በሉ። እግዚአብሔር የሚለው ነገር አለ እዛ እሳት ውስጥ አለው አለው። ምናልባት አክብሩኝ ይሆናል። ምናልባት ፍሩኝ ይሆናል መልእክቱ። ምናልባት ተመለሱ ይሆናል መልእክቱ። ምናልባት ላግኝ ይሆናል መልእክቱ። ምናልባት ወደ እኔ ና ይሆናል መልእክቱ። አማኝ ብልጥ ከሆነ ያለበትን challenge እያሰበ በ challenge አይምሮ ተይዞ አይከርምም። አማኝ ብልጥ ከሆነ መልእክቱ ምንድን ነው ይላል። ትንቢቱ ምንድን ነው? እግዚአብሔር ምን ሊለኝ ነው የፈለገው? በዚህ ውስጥ ምን ሊያስተምረኝ ነው የፈለገው? በዚህ ውስጥ ወዴት ሊወስደኝ ነው የፈለገው? ከዛ ትኩረት እሳቱ ላይ ሳይሆን መልእክቱ ላይ ከሆነ መልእክት ይወጣል ከእሳት ውስጥ። እኔ ይኸውላችሁ በጣም አሪፍ ነገር ልንገራችሁ። ምርጥ አማኞች ከ challenge ኦቻቸው ውስጥ ትምህርት ያወጣሉ። ኧረ አሜን በሉ። መልእክት ያወጣሉ ካሉበት ሁኔታ ውስጥ። For example አንተና ሚስትህ ተጣልተህ ከሆነ በዛ ጥል ውስጥ እግዚአብሔር ከዛ እሳት ውስጥ ታገስ የሚል መልእክት ይሆናል የሚሰጥ። ቻል የሚል መልእክት ይሆናል የሚሰጥ። በዛ እሳት ውስጥ እግዚአብሔር ድምፅ አለው። በነገራችን ላይ አማኝ ከሆንክ፣ ጆሮ spiritual ጆሮ የነቃ ከሆነ ከሁሉም እሳት ውስጥ ድምፅ አለ። በነገራችን ላይ አንዳንዶቻችን እኮ የምንሸወደው እዚህ ጋር ነው። እሳቱን ብቻ አይተህ፣ እሳቱን አውርተህ፣ ስለ እሳቱ ተናግረህ፣ የእሳቱን መጠን አውርተህ፣ እንደዚህ አይነት እሳት ነው የነደደው፣ በዚህ በኩል መጠኑ የሚያክል ነው። ምንድን ነው የሚጠቅምህ? ድምፁ ነው የሚጠቅምህ። እኔ የአብርሃም፣ እኔ የያዕቆብ፣ እኔ የይስሐቅ አምላክ ነኝ። እስቲ ጩኹና አሜን በሉ። ወይ ወይ message message። እኔ በእርግጠኝነት ዛሬ ልንገራችሁ፣ ያላችሁበት አስቸጋሪ ሁኔታ ውስጡ ትምህርት አለው። ጩኹና አሜን በሉ። ካስተዋልክ Bible እንደዚህ ይላል፣ ለአስተዋይ እውቀት ማግኘት አያስቸግረውም ይላል። አስተዋይ ከተነበበና ከተነገረ ነገር ብቻ አይደለም መልስ የሚያወጣው፣ ትምህርት የሚያወጣው። አስተዋይ በሕይወት ከሚያልፍበት challenge ውስጥ መልእክት ያወጣል፣ መልእክት ያወጣል። ምን ማለት ነው? ያ challenge ውስጡ መልእክት እንዳለ። በነገራችን ላይ to your surprise ልንገራችሁ፣ ወይ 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 ወይ! ይህ ወሳኝ ነው። ድምፅ ወጣ ከእሳት ውስጥ። ድምፁ ሙሴን ምን እንዳደረገው ይገባል። ዳግመኛ ከነበረበት በግ ጥበቃ ጋር ላይቀጥል ከመልእክት የሚወጣው ድምፅ አቅጣጫ ያስቀይራል። አያያ አረጩና አሜን በሎ። አንዳንዶቻችሁ እኮ የተሻሻላችሁት በእሳቱ ድምፅ ነው። ምስክር አላችሁ። የእሳቱ ድምፅ ያሻሻላችሁ፣ ያላችሁበት challenge እያስተማራችሁ፣ ያላችሁበት መከራ የሆነ መልእክት እያመጣላችሁ፣ በሱ እየተለወጣችሁ እንደ ትናንት ያልሆናችሁ ሰዎች የኔ አብርሃም የይስሐቅ ያዕቆብ አምላክ ነኝ። ሙሴ message ኡ ደረሰው። ምንድን ነው የምትፈልገው? የሕዝቤን ጩኸት ሰምቼ መጥቻለሁ። አሁን ከግብፅ ላወጣቸው ነው፣ ወደ አዘጋጀውላቸው ምድር ልወስዳቸው ነው። እና ከኔ የምትፈልገው ምንድን ነው? ከአንተ የምፈልገው ሁለት ነገር አለ። የመጀመሪያው የሙሴ መልእክት ይሄ ነው። ሙሴ ሰማኝ። አሁን አንተ የቆምክባት ምድር የተቀደሰች ነችና ጫማን አውልቅ። የመጀመሪያው በሕይወታችሁ እግዚአብሔር የሚያነደው እሳት የሚያመጣው አንድ መልእክት አለ። አውልቁ የሚላችሁ ነገር አለ። ተው የሚላችሁ ወይኔ ወይኔ! አንድ ሰው ጮኾ አሜን ይበል። ለዚህ ቃል አሁን ምስክር እፈልጋለሁ። Challenge ከገጠማችሁ በኋላ ጫማ ማውለቅ ማንም ሳያስተምራችሁ ያወለቃችሁ ሰዎች የላችሁም? ይሄን ባህሪ ላውልቀው፣ ይሄን ችግሬ ላውልቀው፣ ይሄ ነው እዚህ እሳት ውስጥ የከተተኝ፣ ይሄ ልቀይር። እሳቱ ከሌለ የምታውልቀው ነገር የለም። እግዚአብሔር የሚጠላው እሳት መልእክቱ አንድ ነው። ይሄን ባህሪን አውልቅ፣ ይሄን ባህሪን አውልቅ፣ ቁጣን አውልቅ፣ ንዴትን አውልቅ፣ ብስጭትን አውልቅ፣ ምቀኝነትን አውልቅ ይልሃል። ሙሴ ለመጀመሪያ ጊዜ አርጎት የኖረውን ነገር አወለቀ። አንዳንዶቻችሁ እንዲህ ተሰብካችሁ አይደለም ጫማ ያወለቃችሁት፣ በሕይወታችሁ የነደደው እሳት ከውስጥ የወጣው እራማይ ጮኸ አሜን ይበል። እስቲ አጠገባችሁ ያለውን የእግዚአብሔር እሳት በሉት። ቋሚ ድምፅ አለው በሉት። ቋሚ መልእክት አለው። አውልቅ የሚል በሉት። አውልቅ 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 ይላል። ታወልቃለህ። ማያስፈልገውን ባህሪ ትጥላለህ። ከዛ በኋላ ያንን አታረግም። ከዛ እግዚአብሔር ወደሚፈልገው ነገር ይልካል። መጀመሪያ ያስወልቃል። እኔ ብዙ ሰዎች አይቻለሁ። የሆነ እሳት መጥቶ በሕይወታችሁ ከወደቀ በኋላ ትናንትና ሲያደርጉት የነበረውን ነገር እሬ ነገር አያዋጣኝም ብለው ያቆሙ ሰዎች አይቻለሁ። እንደ እግዚአብሔር እሳት አስተማሪ የለም። እንደ እግዚአብሔር እሳት ለዋጭ የለም። እንደ እግዚአብሔር እሳት ወደ ተሻለ ሕይወት የሚወስድ የለም። ሙሴ ጫማውን አወለቀ አወለቀ። እሱ ብቻ አይደለም፣ እሱ ብቻ አይደለም። እያወሩ እያወሩ እግዚአብሔርና ሙሴ ሄዱ። ከዛ ዘጸአት 4 ላይ እግዚአብሔር እንዲህ አለው፣ ሙሴ አቤት፣ እጅ ላይ ምን አለ? የእሳቱ ድምፅ ነው። አንዳንድ ከእሳቱ የሚወጣው ድምፅ የሚያሳይ ነገር አለ። ያለህን ታውቃለህ፣ የምትችለውን ታውቃለህ፣ አቅምህን ታውቃለህ። ምን አለ ሲለው ሙሴ አስተውሏት የማያውቀውን ግን የያዛትን በትር፣ ኧረ በትር ይዣለሁ አለው። አሁን እሷን ይዘህ ነው የምትሄደው አለ። አንዳንድ እሳቶች በሕይወታችሁ ሲወድቁ ውስጣቸው የሚያስተምሯችሁ ነገር አለ። በእጃችሁ ያለውን ነገር፣ ያላችሁን ስጦታ፣ ያላችሁን አቅም እስቲ ጩኹና አሜን በሉ። ያሳያችኋል፣ ያሳያችኋል። ታውቃላችሁ። አንድ ነገር ልንገራችሁ፣ ነገር ልንገራችሁ ወገኖች፣ የቃል ድምፅ፣ እኔ እዚህ ቆሜ የማስተምራችሁ ድምፅ ይሄ ፕሮግራም ሲያልቅ ይቆማል። የእሳቱ ድምፅ ግን ይቀጥላል፣ ይቀጥላል። ልጄ ምን አለ? አንተ እኮ እንትን ማድረግ ትችላለህ። አንተ እኮ መቆም ትችላለህ። አንዳንድ የእሳት ድምፆች ውስጥ የያዝከውን ጽናት ያሳዩሃል። ለካ ጽናት አለኝ ማለት ነው። በዚህ ሁሉ ውስጥ አልፌ ከቆምኩኝ እጄ ላይ ጽናት አለ። እሳቱ ከሌለ፣ የእሳቱ ድምፅ ከሌለ ያለህን አታውቅም። ያለህን የምታውቀው በምታልፍበት የህይወት ሁኔታ ውስጥ ካለፍክ በኋላ፣ ከዛ ሁኔታ ውስጥ እግዚአብሔር የሚናገርን መልእክት ከያዝክ በኋላ ያ መልእክት ይሄን ማድረግ ትችላለህ ይላል። ይሄን አቅም አለ፣ ይሄን ማድረግ ትችላለህ፣ ይሄ መሆን ትችላለህ ይላል። ወገኖች ከእሳቱ የወጣው ድምፅ ነው ሙሴ የያዘውን ነገር ያሳየው። እሱ ብቻ አይደለም። ከእሳቱ ድምፅ በኋላ ዘጸአት ምዕራፍ 4 ላይ እግዚአብሔር ከ3 እስከ 4 ተናገረው። ከ3 እስከ 4 ከተናገረ በኋላ ምዕራፍ 5 ላይ ሙሴ ፈርዖን ጋር ሄደ። በነገራችን ላይ ምዕራፍ 4 ላይ ካያችሁ ሙሴ በመንገድ ላይ ዘግይቶ እግዚአብሔር ሊገለው ነበር። ከ4 በኋላ ሙሴ ተቀየረ። ከበግ ጥበቃ ጋር አታገኙትም፣ ከቀድሞ ስራው ጋር አታገኙትም። እግዚአብሔር ወደ ፈለገው ነገር መጣ። ማን ነው ይህንን ያስተማረው? የእሳቱ ድምፅ ነው። ከእሳቱ የወጣ ድምፅ ነው። ወገኖቼ እንደ እግዚአብሔር አስተማሪ የለም። ጩኹና አሜን በሉ። እንደ እግዚአብሔር አስተማሪ የለም። መርጠው ለማይማሩ ሰዎች፣ እየመረጡ ትምህርት ስጠኝ ለማይሉ ሰዎች እግዚአብሔር በኑሮ እግዚአብሔር በመንገድ ያስተምራል። እግዚአብሔር በቃል ያስተምራል። አንዳንዶቻችሁ በሕይወት challenge ውስጥ ነው የተማራችሁት። ዛሬ ያላችሁበት ቦታ የደረሳችሁት፣ ዛሬ የቆማችሁበት ጋር የደረሳችሁት፣ ዛሬ ለእግዚአብሔር ዓላማ ሆናችሁ የተገኛችሁት የእሳቱ ድምፅ ነው። እኔ እሳቱን እግዚአብሔር ይጣለው ውስጡ መልእክት ስላለው፣ message አለው። ጆሮአችሁን አንቁ ወገኖቼ። Smart ሰው ከሰው ጋር በተጣላው ጥል ይማራል። Smart ሰው ትናንትና በነበረውና ዛሬ ባጣው ነገር ልክ ኖሮት የሆነ ነገር ሲያጣ ይማራል። Smart ሰው ከስኬቱ ይማራል። Smart ሰው ከየትኛውም ነገር ይማራል። ይህን ልናገር፣ ከዚህ በፊት ተናግሬዋለሁ። አገልጋይ ነው አሉ ሰውየው እና በጣም በአገልግሎቱ ችግር ውስጥ ገባ። የኑሮ ችግር ውስጥ አገልግሎት ለማቆም ወሰነ። ምክንያቱም የሚበላው አጣ፣ የሚለብሰው አጣ፣ ቤተሰቡ ማስተዳደር አልቻለም። በቃ እግዚአብሔር አይፈልገኝም ብሎ ተስፋ ቆረጠ። በኋላ አንዲት ከዚህ በፊት የሚያገለግላት እህት ነበረችና የሚበላው ሲያጣ ለምን እሷ ጋር ሄጄ አልበላም ብሎ ተነስቶ እዛች እህት ጋር ሄደ። እዛች እህት ጋር ሄዶ ምግብ እንድትሰጠው ጠይቋት፣ ሴትዮዋ ከገበያ ነበርና የምትመጣው፣ ጀበና ገዝታ መጥታ ጀበናውን እሳት ላይ ጥደዋለች። እና እሱ ቁጭ ብሎ እሷ ምግብ እስክታዘጋጅለት ዝም ብሎ ጀበናውን ያያል። ጀበናው ረዥም ሰዓት እሳት ላይ ተቀምጧል። እና ምግብ ስታመጣለት ጀበናውንም እሳት ላይ ነው። እየበላ ጀበናውንም እሳት ላይ ነው። ረዥም ሰዓት እሳት ላይ ቆየ። እና ጠራና ጠይቃት፣ ምን እያረግሽ ነው ይህን ጀበና እዛ እሳት ላይ አላት። እያሰማሁት ነው፣ እያሟሸሁት ነው። እና ለሚጨመርበት ነገር ውስጡ ለምሞላው ነገር ጥንካሬ እንዲኖረው፣ ምክንያቱም እንዳመጣው ከገበያ እንደገዛሁት ውሃ በሞላበት የመያዝ አቅም የለውም። ስለዚህ ጀበናው እሳት ላይ ከተሟሸ በኋላ ነው ውስጡ ያለው ነገር እንዲይዝ ውሃ የሚሞላው። ስለዚህ ውሃ ከመሙላቴ በፊት እያሟሸሁት ነው አለችኝ። በኋላ ጌታ በዛ በኩል ተናገረው ሰውየውን፣ እኔም ለምሞላና ለማስቀምጥብህ ክብር አንተን እንደዚህ ጀበና እየሟሸሁ ነው ብሎ እግዚአብሔር አለው። ሰውየውም ሊጥል የነበረውን Bible ትቶ አንስቶ እንደገና ወደ አገልግሎት ገባ። እግዚአብሔር በዛ ውስጥ ለከበረ ነገር እያዘጋጀው እንዳለ ገባው። እሳቱ ድምፅ አለው። የእሳቱን ድምፅ የሰማ ሰው ወደሚቀጥለው ክብር ይገባል። ከእሳቱ የተማረ ሰው፣ ከእሳቱ የሰማ ሰው፣ ክብር ለኢየሱስ ይሁን። ስሙት። ጥቅም የሌለው እሳት የለም። እግዚአብሔር የሚጥለው እሳት ሁሉ ያስተምራል። አንዳንዶቻችሁ ስራችሁ ላይ እሳት ዱብ ብሏል። እግዚአብሔር ምን እያላችሁ ነው? በዛ እሳት ውስጥ እግዚአብሔር አንድ መልእክት እያስተላለፈ ነው። ጆሮ ይዘና ስማ። ከዛ እሳት የሚወጣውን የእግዚአብሔር ሐሳብ ስማ። እሳቱ ሳይሆን መልእክቱ ነው የሚጠቅምህ። What is the message በል። ምንድን ነው ድምፁ? ምንድን ነው መልእክቱ? ምንድን ነው ሐሳቡ በለው እግዚአብሔርን። ያኔ እግዚአብሔር ከዛ እሳት ውስጥ ለአንተ ሊያስተላልፍ የፈለገው ነገር ይነግራል። Once እሷ ከደረሰች ወዴት መሄድ እንዳለበት ታውቃለህ። ምን መስራት እንዳለበት ታውቃለህ። እግዚአብሔር ወዳዘጋጀልህ መጨረሻ ትደርሳለህ። በዚህ ልዝጋው። በሙሴና በእግዚአብሔር መካከል የነበረውን ግንኙነት መልሶ ያስቀጠለው እሳቱ ነው። ሙሴ ወደ ራሱ ነገር ከገባ በኋላ ያ እሳት መንደዱ ነው ወደ እግዚአብሔር ዓላማ የመለሰው። አንዳንድ ጊዜ በሕይወታችሁ የሚነዱ ነገሮች ናቸው መልሰው ለእግዚአብሔር እንድትሆኑ የሚያደርጓችሁ። መልሶ መልሶ ወደ ጌታ ያመጣችኋል። ስለዚህ ሙሴ ከዛ በኋላ ነው ወደ ፍጻሜ የሄደው። ሙሴ ከዛ በኋላ ነው ወደ እግዚአብሔር የሄደው። ሙሴ ከዛ በኋላ ነው ቁጥቋጦ ካየ በኋላ ነው ወደ ፈርዖን የሄደው። ስለዚህ ዛሬ መልእክቴ አንድ ነው። መልእክቴ አንድ ነው። እሳቱ እግዚአብሔር attention ኣችሁን ለማግኘት የሚጠቀምበት አሰራር ነው። ትኩረታችሁን ለማግኘት እሳቱ እግዚአብሔር ሊላችሁ የሚፈልገውን ነገር ለማለት የሚጠቀምበት አሰራር ነው። የሚላችሁ ነገር አለ፣ የሚያስተምራችሁ ነገር አለ፣ የሚናገራችሁ ነገር አለ። የእሳቱ ድምፅ ወሳኝ ነው። ክብር ለኢየሱስ ይሁን። እንዴት መልእክቴን እንዳስተላለፍኩ አላውቅም። የእሳቱ ድምፅ ወሳኝ ወሳኝ፣ ከእሳቱ የሚወጣው ድምፅ ወሳኝ። ስጡ ጆሯችሁን። እግዚአብሔር ሆይ ምን እያልከኝ ነው? ስጡት attention ኣችሁን። በነገራችን ላይ የግድ ያገኘዋል። እሳት ከወደቀ በኋላ እግዚአብሔር አቴንሽንን ያገኘዋል። ማንም ሰው እሳት ከወደቀ በኋላ በሚሄድበት መንገድ አይሄድም። ተመልሶ ይንበረከካል። ተመልሶ ፊቱን ይፈልጋል። ተመልሶ ይጸልያል። ተመልሶ እግዚአብሔርን ያደርጋል። ማንም ሰው ከዛ በኋላ point ኤ ግን ያለው ምንድነው? Attention ኣችሁን እግዚአብሔር ማግኘቱ አይቀርም። ግን ምንድነው ሊለኝ የፈለገው? ምንድነው ሊያስተምረኝ የፈለገው? የእኛ ችግራችን ምንድነው? ሁልጊዜ እሳት ከነደደ በኋላ ልክ እሳቱ እንደ ጠፋ ሲመስለን ተመስገን ነገሩ በረደ አይደለም። ምንድን ነው እሳቱ ያስተላልፈው መልእክት? ከእሳቱ በኋላ እንዴት ሆናችሁ? ከእሳቱ በኋላ ወዴት ሄዳችሁ? ከእሳቱ በኋላ ምን ተቀየረ? ከእሳቱ በኋላ አቅጣጫችሁ እንዴት ነው? ይሄንን check አድርጉ። እንጸልይ።